በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች እንዴት ሰነበታችሁ? እንኳን ለቅዱስ ሚካኤል ዓመታዊ ክብረ በዓል አደረሳችሁ። ዛሬ ብቅ ያልኩት ይሄን የምታዩትን ቪዲዮ ላስቃኛችሁ ላስጎበኛችሁ ነው። እንደምታዩት አንድ ሙስሊምና በጎኑ ደግሞ ክርስቲያን አሉ። ሁለቱም የሚኖሩት በዚሁ በዶሮ ግብር የወይናምባ ቅዱስ ሚካኤል ደብር ላይ የምታዩት ነው። እጅግ አስገራሚ አስደናቂ፣ በዚህ ዘመን አስቸጋሪ የሚባል ጊዜ ነው፣ ታውቁታላችሁ። ይሄ ሰውዬ እንደምታዩት ሙስሊም ነው። ይኸው ቆቡን ከኪሱ አደረገ። አሁን ከህዝቡ ጋር ተቀላቅሎ የቅዱስ ሚካኤል ንግስ በዓል እያከበረ ነው። ብዙ ጊዜ ወደ ገጠሩ በተለይ ወሎ አካባቢ ወዲህ ወደ ገጠሩ እንደምታዩት ሙስሊም ክርስቲያኑ አንድ ሆኖ ተፋቅዶ ተዋዶ ተከባብሮ አንዱ አንዱን አክብሮ ነው የሚኖረው የሚለውን አንዱ የሚያሳየው እንዲህ እንዲህ አይነት ነገሮች በመሬት ላይ ያሉት ነገሮች ናቸው ማለት ነው። ባሉ አሉ ሳይሆን በተግባር እንዳያችሁት ሙስሊም ነው ሰውየው። ቤተክርስቲያን ሲመጣ አክብሮ እንደ ማንኛውም ሰው ኮፊታይቱን ውልቅ አድርጎ አኪሱ አድርጎ ቅዱስ ሚካኤልን አንተ ጠብቀኝ ሲል የምናይበት ነው። ሰውየው እዚሁ ተወልዶ ያደገ ነው። እዚሁ ደብሩ ጎን ነው ቤቱ። እዚሁ ተወልዶ አድጎ የልጅ ልጅ ያየ ሰው ነው። እዚሁ የምናውቀው በቅርብ ማለት ነው። እኛው ራሳችን የምናውቀው ነውና በጣም የሚያስገርም ነው። እንደዚህ አይነት በጣም በነገራችን ላይ በጣም ብዙ አሉ። ዶሮ ግብር ደብረ ፀሐይ ቅዱስ ጊዮርጊስም እንዲሁ በተመሳሳይ በዘንድሮ ዓመት የቅዱስ ጊዮርጊስ የጽዋ ማህበር ላይም አንዲት እናት ሙስሊም ናትና በጣም ተጨንቃ በግራ በቀኝ በግራ ብትሄድ በቀኝ ጨንቋት ጊዮርጊስ መጣችና ጽዋ ከሚጠጡት እንደው ጸሎት አድርጉልኝ ልጄ ከጠፋች ይህን ያህል ጊዜ ሆኖታል ብላ እንደው ሰሞኑን ዜናውን ከሰማሁ ቀጣይ ዓመትም አለል እለቱን የሰማሁን እለት እንደው እንዲህ አይነት ቦታ ነው ተብሎ ብቻ ከሰማሁኝ መጥቼ እናገራለሁ፣ ለእናንተንም እናገራለሁ፣ ስለቴን አስገባለሁ አለች። ሴትየዋም መጥታ ወዲያው እሷ እንደተናገረች ስትመለስ የእግዚአብሔር ፈቃድ ሆኖ በዛው ምሽት ስለት በተሳለችበት ምሽት መልካሙን ዜና ሰማች። ከብዙ ወራት በኋላ ልጇ ሳውዲ መሆኑ ወዲያው ማታውኑ ደውሎ አሳውቃት እና አምላከ ጊዮርጊስ የተመሰገነ ይሁን ብላ አመስግና ስለቷን አስገብታልኝ ገንዘቡንም ሲቀበሉ አይተናል ማለት ነው። እና እንደዚህ አይነት ገጠመኞች አሉ። በእምነት ሌላ ተቋም ላይ የሆኑና ግን ደግሞ ልባቸው ቅን የሆነ አለማወቅ በተለያየ የእምነት ተቋማት ድርጅት ላይ እንዲቀመጡ ያደርጋል። ግን እግዚአብሔር መቼ እንዴት እንደሚጠራ አይታወቅም። ብቻ የቅዱሳኑን በረከታቸውን እየሻቱ የእነ አቡነ ገብረ መንፈስ ቅዱስን የሚዘክሩ ሙስሊሞች አሉ። የቅዱስ ሚካኤልን እንደምታዩት ከደብሩ በራሱ መጥቶ በዚህ መልኩ ነውና ደስ ስላለኝ ነው እንደው ላጋራችሁ የወደድኩት ይሄን ቪዲዮ። አምላከ ቅዱስ ሚካኤል የተመሰገነ ይሁን። ሁላችንንም በያለንበት ይጠብቀን፣ የጠፉትንም ይመልስልን፣ በውጭ ያላችሁትንም በሰላም ይጠብቃችሁ፣ ለሀገራችሁም ለቅድስት ሀገራችሁም ያብቃችሁ፣ ለቅድስት ቤተክርስቲያናችሁም ያብቃችሁ እላለሁኝ። እንግዲህ እናንተም የተሰማችሁን በ comment ማስቀመጥ ትችላላችሁ። እኔ በጣም ደስ ብሎኝ እና ያሳለፍኩት ሰኔ 12 ቀን በ2016 ዓመተ ምህረት ወይናምባ ቅዱስ ሚካኤል የነበረው ድባብ ነው። ይሄን ይመስላል። እንግዲህ በቀጣይ በሌላ ቪዲዮ እንገናኛለን። የደብረ ታቦር ነሐሴ 13 ደግሞ የነበረውን የሰንበት ትምህርት ቤትና የአብነት ትምህርት ቤት አንድነት በቪዲዮ ተመልሼ መጥቼ አቀርባለሁኝ። እስከዛው ሰናይ ጊዜ ይሆንላችሁ። እግዚአብሔር ከሁላችን ጋር ይሁን። አምላከ ቅዱሳን ከኛ ጋር ይሁን። አሜን።